ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በሸገር ካፌ በሰለሞን ዴሬሳ የግጥም ስራዎች ልጅነት፣ ዘበት እልፊቱና በአዲስ ሪፖርተር ይጽፉ በነበሩት ጽሁፎች ላይ የሚያተኩረው ውይይት ዛሬም ይቀጥላል። ያለፉትን ሁለት ዝግጅቶች በተቀረጹበት ወቅት ሰለሞን በሕይወት ስለነበር ዛሬ በሕይወት የለም ሰለሞን እና የነ ሰለሞን ዴሬሳ ትውልድ ቀስ በቀስ እያለፈ ነው። ባለፈው ሳምንት ወደ ስራዎቹ ገብተን ነበር። እንመለስና ዛሬ ስለ ሰለሞን አንዳንድ ነገር ብናነሳ ደስ ይለኛል። የካፌ ውይይት ተካፋዮች አድማጮቻችን አላስተዋወቅኩም፣ ይቅርታ። ዶክተር ኤልሳቤጥ ወልደ ጊዮርጊስና አቶ ስሜነህ አያሌው ናቸው። ሰለሞንን መዘከር ያስፈልጋል እንደገና። ባለፈው በግል ባህሪው እንደዚህ አንስተን ነበርና ዛሬም ይህንን እንደ መዘከሪያ አድርገን ብንወስደው እንደው እኔ አንድ ነገር ልጀምርላችሁ። ሰለሞን ስለ ልጅነቱ ሲናገር የሰለሞን ቤተሰቦች በተለይ ስለ እናቱ ስለ ወይዘሮ የሽመቤት ሲናገር እንዲህ ብሎ ነበር። ለእናቴ በኩር ወንድ ልጇ ብቻ መሆን ሳይሆን በ13 ዓመቷ ልጅ ሆና የተመኘችው ልጅ ነኝ። ብትችል ብታነግሰኝ ደስ ይላት ነበር። ግን አፄ ኃይለ ሥላሴ ስለነበሩ እሱ እንደማይቻል ታውቃለች። ስለዚህ እሷ ያመለጣትን ትምህርት እሷ ወንድሞቿና እህቶቿ ሲማሩ እሷ ታላቅ በመሆኗ እቤት ስለቀረች ትቆጭ ነበርና እኔን በ4 ዓመት ተኩል ነው በሕፃናት አልጋ ልዕልት ዘነበ ወርቅ ትምህርት ቤት ያስገባችኝ ይላል ስለ እናቱ ሲናገር። የሰለሞን ቤተሰቦች እንግዲህ ሰለሞን ዴሬሳ ሲባል አያቱ ብላታ ዴሬሳ አመንቴ ናቸው አደለ? ኤልሲ፣ እስቲ አንዳንድ ነገር በይ።
ሰለሞን ከወይዘሮ የሽመቤት ደሬሳና ከአቶ ደሬሳ ዳንኪ ይወለዳል። ወይዘሮ የሽመቤት የፊታውራሪ ደሬሳ የብላታ ደሬሳ አመንቲ ልጅ መሆናቸውን መግለጽ ያስፈልጋል። የፊታውራሪ ደሬሳ አመንቲ ብርሃንና ሰላም ላይ ከዚህ በፊት ደጋግመን የገለጽናቸው ምሁር ናቸው። ብዙ የጻፉ ናቸው። የእሳቸው የልጅ ልጅ ነው ማለት ነው። እና እንደ አጋጣሚ ደግሞ አባቱ አቶ ደሬሳ ዳንኪ
እኔ እንዳውም በአያቱ የሚጠራ ነበር የሚመስለኝ። እሺ።
ለነገሩ ላለፉት 2 ሳምንታት የተነጋገርነው እንዳልሽው ሰለሞን በሕይወት እያለና በአንድ አጋጣሚ በስካይፕ ማነጋግራቸዋለሁ ስላለ ትንሽ የተወሰኑ እኔና ስሜነህ አወዛጋቢ ነገሮችን አቅርበን ነበር። እሱንም አብሮ ለመክተት ነበር እዛ ውስጥ ምን ታስባለህ አሁን ምናምን ለሚለው እንደ አጋጣሚ አመለጠ። ለማንኛውም አይ እንዳልሽው እነኚህ ሰዎች ላይ ብዙ መሰራት አለበት። እያመለጡም ስለሆነ ቀስ በቀስ ሁሉም እያለቁ ነው።
ሌላ አንድ ነገር ልጨምርላችሁ። ሰለሞን በታሪካችን የተሸከምነው አለማወቅን መፍራት ይመስለኛል እና አለመረዳትን። እኔ ገና ከመጀመሪያው ደደብ እየተባልኩ ትምህርት ስለጀመርኩ ይሆናል መነሻዬ አለማወቅ ነው። ማላውቀው ቦታ መቀመጥ አይጨንቀኝም።
አይጨንቀኝም።
አዎ፣ በጣም ትልቅ እኮ ነገር ይመስለኛል አደለ? መርማሪ መሆን፣ ፈላጊ መሆን፣ ጠያቂ መሆን የሚመጣው እኮ ከዛ ይመስለኛል። ብዙ ጊዜ ደግሞ እሱ ይመስለኛል ይበል እንጂ የእኛ ባህሪ ደግሞ አላውቅም ማለት አታውቁም ነው የምንባለው።
አለመቻል።
አላውቅም። አዎ፣ ይሄን ከዚህ ጋር ለማጣቀስ በአንድ ጊዜ ይሄ ወለሎታትን ሲያሳትም የመጣ ጊዜ አንድ interview አንብቤ ነበር እዚሁ ጋዜጣ ላይ፣ local ጋዜጣ ላይ፣ እና ላሊበላ እንዴት ሰራው ብለን እንገረማለን አለ። ላሊበላ ሄደን ይሄ ነገር እንዴት ንጉስ ላሊበላ እንዴት ሰራው አብዶ ነው ወይ እንላለን አለ። ማበድ በጣም ያስፈልጋል። አሁን እንደሱ ማበድ ያስፈልጋል እና ላሊበላ እንደዚያ ስላበደ ነው ያንን የሰራው። እንግዲህ ከአንቺ ካልሽው ጋር የሚያያዛል ይመስለኛል። እና እንደዚህ አናስብም አናብድም ነው ነገሩ። ለምን አይሰራውም ላሊበላ እና ከዚህ የበለጠ እንሰራለን ብለን መገመት አለብን የሚሉ አነጋገሮች ነበሩት።
ስብሐት አንዳንዴ እሱ ለማበድም ተስፋ የለውም የሚለው ሰው አለ። እንግዲህ አለመሆን
Conventional አለመሆን ጋር የተያያዘ ነገር ነው አይደለ? ብዙዎቻችሁ ባለፈውም ኤልሳም ለምሳሌ አንስተሽዋል። በጣም conventional ያልሆነ ሰው መሆኑ በጣም ግልጽ ነው።
እና Voice of America አምባሳደር ብርሃነ ደሬሳ ወንድሙን interview ሲያደርግ ሰለሞን ወንድሜ ነው፣ ብዙ ዓመት ከእሱ ጋር ከተወለድኩ ጀምሬ ከእሱ ጋር ኖሬ ያለው ነገር ግን conventional ሰው አይደለም። በቃ ምንም ገብቶኝ አያውቅም የሚያደርገው ነገር ግን ደግሞ ሕሊና የሱ ነበር። እያንዳንዱን ነገር አማክረዋለሁ፣ ባልስማማም አማክረዋለሁ፣ ጥሩ ነገር ይወጣዋል በማለት እና ግን የሚያደርገው ነገር ብዙ አይገባኝም ነበር ሲል ነበር። ስለዚህ conventional አለመሆኑንም ላይ
አዎ፣ ሕሊና መሆን የሚቻለውም እኮ ምንም ነገር ሳትፈልግ ስትቀር ወይም ደግሞ ብዙ ነገር ሳያስርህ ሲቀር ነጻ ስትሆን ነው አደለ? ሕሊና መሆን የሚቻለው ነጻነት ሲኖር ነው።
የማሰብ የመጠየቅ ነጻነት።
ነጻነት። አዎ። እንመለስ።
እሺ።
ባለፈው ዝግጅት ልጅነትንና በአዲስ ሪፖርተር ላይ የወጡ የነበሩ ጽሁፎችን ሀሳባችሁን ሰጥታችሁናል።
እዛ ላይ የምትጨምሩት ነገር ካለ መጨመር ይቻላል።
አዎ፣ እዛ ላይ መጨመር የምንፈልገው አሁን ካልሹ ጋር ማዕዚ፣ ይሄ ነጻነት ካልሹ ጋር አንዳንድ አድማጮች የተወሰነ ነገር አልገለጫችሁም በማለት፣ ለምሳሌ እኔ ስለ aesthetic ኡ አሁን ሰለሞን ይተች ነበር ስዕልን፣ ስነ ጽሁፍ እንዲህ ነበር አንተን ብልሃል ማዕዚም ብላለች። ይሄንን ግን aesthetic ኡና ይሄ ፖለቲካው አንድ ነበር ለነሱ ነው። የሰለሞን በዛ ጊዜ የነበሩ ምሁራን aesthetic ኡን ከፖለቲካው ጋር እያጣመሩ ነበር የያዙት። ይሄ ምን ማለት ነው እንግዲህ እነኚህ ሰዎች በትር የነበረው የፖለቲካና የማህበራዊ ጉዳዮችን ነበር ብዙ ያነሱት። ያንን የሚቀናቀኑበት ግን ስነ ጽሁፉን ነበራል ወይ እስክንድር ቦጎሲያንና ገብረ ክርስቶስ ደስታ ደግሞ ስነ ጥበቡን ነበር፣ ስዕሉን ነበር እና ከስነ ጥበብ ጋር አብሮ የተቆራኘ ነበር ይሄ aesthetic ኡ የሚባለው የስነ ጽሁፉ ውበት።
ስነ ውበት ነው አይደል
ውበቱ ስነ ውበት።
ውበት፣
የሚባለው?
አዎ
አዎ፣
ስነ ውበቱ ከፖለቲካው ጋር አብሮ የተጠናከረ ነበር እና ይሄ በጣም ቁልፍ ነገር ነው ለሰለሞን አይነት ጸሐፊዎች በተለይ ነው። እሱ ልክ ነው። በቃ እሱን ማረጋገጥ እወዳለሁ።
አዎ።
እና እሱ አንድ ነው። ከዛ ይሄ አመጣጥ ደግሞ እንደተናገር ነው ከየት ተነሳ ቢባል ለሰለሞን አይነቱ ይሄ ከፈረንሳይ ሀገር ከነበረው ጸረ ቅኝ አገዛዝ ሰዎች ጋር የነበራቸው ጓደኝነት፣ እነሱም እንዳልነው ያለፈው ጊዜ እነ ሴዳር ሴንጎር፣ እነ አንታ ዲዮፕ እነሱም ራሳቸው ስነ ጽሁፍ ነበር መሳሪያቸው ለጸረ ቅኝ አገዛዝ እና ከእነሱ ጋር የነበረው ቁርኝት ረድቷቸዋል ስነ ጽሁፉና ስነ ጥበቡን የፖለቲካ መሳሪያ ለማድረግ። ሁለተኛ
እንደው የሚገርመው አንድ ነገር እዚሁ ቃለ መጠይቅ ላይ ነው። አያቴ ብላቴ ዴሬሳ መንቴ ይላል ሰለሞን ነው። ማንንም ይዘን ብንመጣ አብረውን የመጡት ጓደኞቻችንን ሁሉ እንደ ልጆች ነው የሚቀበሉት። ሁሉም ደግሞ አያታችንን አካከዮ ነበር የሚሏቸው፣ አያቴ ማለት ነው በኦሮምኛ። የውጭ ሀገር ዜግነት ያላቸውም ቢሆኑ ያኔ በቀዳማዊ ኃይለሥላሴ ዘመን ነጻ የትምህርት ዕድል እየተሰጣቸው የሚመጡ አፍሪካውያን እነሱም በቤታችን እማማና አካክዮ እያሉ ነበረ ያደጉት ይላል። እንግዲህ ሌሎች አፍሪካ ሀገር ተማሪዎችን እቤቱ መጋበዝ ማለት አዎ ምን ማለት ነው?
ነበረ ማለት ነው። አዎ፣ ያ እሱ ያመላክት።
በጣም interesting ነው። ምክንያቱም ስለ formation ኣቸው ስናስብ፣ ስለ ምስረታቸው፣
አዎ።
አዎ
የልሂቃዊ ምስረታው ለምሳሌ ስለ ሰለሞን ስናስብ ለምሳሌ የፈረንሳዩ ምስረታ በጣም አስፈላጊ የሆነ ቦታ አለው፣ ማለት important የሆነ place አለው በሱ ህይወት ላይ።
አዎ
ግን እዚህም ሀገር እያለ ደግሞ አይደለም የመጣው ከልሂቃን ቤተሰብ መሆኑ፣ የተለየ ከአማርኛ ሌላ ኦሮምኛ ቋንቋ የሚናገሩ ሰዎች መኖራቸው፣ የራሳቸው የስነ ውበት አስተሳሰብ ለምሳሌ አሁን ጌሬርሳን ወለልቶን ስትመለከቱ የሚያመጡት ቅርጽ እና የሚያመጡት ደግሞ የግጥምና የስነ ጥበብ ፍልስፍና የተለየ ነው።
አዎ ቤተሰብ አዎ
ወደ የዛ ጊዜ እንግዲህ mainstream የሆነ ማዕከላዊ የሆነው ባህል ተብሎ የሚታሰበው አማርኛ ነበረ። እዛ ውስጥ ግን ሌላ sensibility ይዘው መምጣታቸው ግልጽ ይመስለኛል።
አዎ አዎ
እና እዚህ ሀገር ያላቸው ምስረታ፣ ምሁራዊ ምስረታ፣ ደግሞ የማንነት ምስረታቸው በጣም አስፈላጊ ቦታ ሊሰጠው ይችላል ወደፊት በሚደረጉ ጥናቶች ላይ።
አዎ አፍሪካዊ ተማሪዎችን ቤት መጋበዝ አዎ ለማን እንደዛ የሚያደርግ ሰው ነበረ ወይ
አዎ። ስለዚህ አዎ
ብዙ ሰው አላቅም፣
አላውቅም። እንግዲህ አዎ
በጣም እንግዲህ እዛ ጊዜ ብዙ ያለ አይመስለኝም።
እኔም አላቅም፣
አዎ ሰምቼ አላውቅም።
እንግዲህ አዎ
ግን ይገርማል ለማለት ነው።
አዎ እሺ ቀጥይ
የሚገርም ነው።
ግን የቅድም ከነጻነቱ ጋር ደግሞ ያወራሽው አሁን ልጁ እንትኑ ልካልኝ ነበር።
ኤልሲ። አዎ
ገላኔ ደሬሳ ትባላለች ልጁ፣ የመጨረሻ ላይ ያነበበችውን አባቷን በማስታወስ ማለት ነው። በአንድ ጊዜ ማስታወሰው ሶስተኛ ክፍል ነው ምናምን ሆኜ ወደ አራተኛ ክፍል ሲገባ አስተማሪ አራተኛ ክፍል በጣም መወዳት አስተማሪ አራተኛ ክፍል አታስተምርም፣ አምስተኛ ክፍል ነው የምታስተምረው። ስለዚህ በጣም አዘንኩ አለች። ቤት ገብቼ ሲነግረው አይ ግድ የለም ቆይ እናስተካክለዋለን አለኝ እና ሄዶ የትምህርት ቤቱን አስተዳዳሪ ልጄን አንድ ክፍል አዘልላት ይለዋል። እንዴ እንዴት ትዘላለች? ወደ አራተኛ ነው መግባት ያለባት፣ መዝለል አትችልም። እሱማ ምትችላለች፣ በቃ ተከራከረዋለች። እና ሰውየው ገርሞት አዘለለኝ አለች። እና መቻል አላለ መሞከር ያስፈልጋል ነው።
አዎ አዎ
እና ከአስተማሪ ጋር ቀጠልኩ አንድ ክፍል ዘልዬ አለች። እና እንዲህ አይነት ሰዎች ነው።
በጣም ይገርማል።
እውነት ነው። በጣም interesting።
እና ሁለተኛው ሌላው ቅድም ከስነ ውበቱና ከፖለቲካው ጋር ከመጣመር ሌላ ለምሳሌ መዓዛ አንድ ቁልፍ ጥያቄ አመታ ነበር። እሱ ምንድን ነበር? የእነኚህ ሰዎች ጃዝ ይወዳሉ ስንል ጃዝ improvisation ኑ ምናልባት ከእሱ ጋር እያያዝ ይሆናል ለሚለው አደባብሳችሁት አለፋችሁት የሚለው ነው። እርግጥ maybe አደባብሰ ነው ይሆናል የ improvisation ሀሳብ ላይ አልተነጋገርንም። ምና improvisation ምንድን ነው ካልን Spontaneous ወይም ቅጽበታዊ ነገር የሚሉት የሙዚቃ ድምፅ መፍጠር መቻል። ይሄ የሚሆነው ደግሞ በተደጋጋሚ በሚዘፈነው ኖታ ወይም የሙዚቃ ድምፅ ላይ እንደገና አዲስ ነገር መጨመር ሳይታሰብ ነው የአዲስ ነገር ግን የሚጨመረው እና አብሮ ያለው ሰው ሁሉ ከዛ ሙዚቃ ጋር ይሄዳል ማለት ነው። ይሄ የእነኚህ ሰዎች የሰለሞን ደሬሳ የፍልስፍናና የስነ ጽሁፍ ታሪክ ወይም በዛ ጊዜ የነበሩት ሰዎች improvisers ሊባሉ ይችላሉ እና አዲስ ድምፅ ለመጨመር ቅጽበታዊ ድምፅ የሆነ ፈጥረዋል አለ፣ አዲስ የስነ ጽሁፍ ዘይቤ ፈጥረዋል። አዲስ የስነ ግጥም ዘይቤ ፈጥረዋል። በስነ ስዕሉም ካየነው አዲስ የሆነ ነገር ተፈጥሯል። ነገር ግን መሰረቱ ላይ ተመስርተዋል ወይ ነው የኔ ጥያቄ። አሁንም መሰረቱ አሁን የጃዝ ዋናው improvisation መሰረቱ አሁን የቻርሊ ፓርከርን ኖታ ይዘህ ሌላ ነገር ትፈጥራል ለየት ያለ። እነኚህ ሰዎች ግን ምስረታው ላይ የኢትዮጵያ ታሪክ ላይ፣ ኢትዮጵያ ስነ ጽሁፍ ላይ የድሮ የምንለው ማለት ነው ትውፊታዊ ተመስርተው ነው ወይ የሚሄዱት? እሱ ነበር ትልቁ ክርክራችን የነበረው እዛ ላይ። እና improvisers ም ቢሆኑ ተመስርተዋል ብዬ አሁንም አልገምትም። እዛ ላይ ስሜ ወይም አዚ መጨመር ከፈለጋችሁ መጨመር ይቻላል።
አይ፣ እንደው ጠቅለል ባለ መልኩ በኋላም ላይ እናነሳዋለን። በተለይ ዘበት እልፊቱ ላይ
ከእሱ ጋር ቢነሳ ጥሩ ነው።
አዎ፣ አይደለም፣ አጽንኦት የሚሰጠው ነጥብ ይመስለኛል። ያ አገራዊ የሆነውን ባህላዊ መሰረት ላይ ተመስርተን እንዴት አይነት ፍልስፍና፣ አስተዳደር፣ ስነ ጽሁፍ
ዘበት እልፊቱ ላይ ስንመጣ ሰለሞን ያንን መሰረት የሚፈልግ ይመስላል። ለምሳሌ ብዙ ግጥሞችን ስናይ እዛ ስንመጣ እናየዋለን። መሰረቱን አላደረግነውም የሚል ይመስላል አይደለ? እዛ ላይ ስንመጣና እሱን እንመለከተዋለን።
እውነት ነው። ይቅርታ፣ እዚህ ላይ ስለ ስነ ውበቱ ያልሽው ላይ አንድ ነገር ለመጨመር፣ አንቺ ባልሽው ላይ ለምሳሌ ሱራፌል ወንድም ሁል ጊዜ ይህንን ነገር ስለሚያሳስበኝና እንደው ለሱ የሚለው ነገር በጣም ተገቢ ስለሆነ እንደው እሱን ለመግለጽ ነው። ኤልሳ ባለችው መልኩ ማለት ነው።
በነገራችን ላይ ሱራፌል ቅርብ ነበሩ አደለ?
በጣም ቅርብ ነበሩ።
መጨረሻ ላይ በጣም ያስታመመው ብዙ
የመጨረሻ ህይወቱ ላይ አዎ፣ በጣም በጣም ብዙ ውይይት የሚያደርጉ።
እና ጥሩ ነው።
ለማንኛውም ሱራፌል ነው እንደዚህ ያለኝ፣ የፖለቲካ እንትኑን አልጨመርሽም የሚለው። እሺ።
እና ምን ይላል፣ ዋናው ነገር ምንድን ነው? አሁን ከጃዙ ጋር በተያያዘ ለምሳሌ ትዝ ይላችሁ እንደሆነ ባለፈው ስለ ልጅነት ስናወራ እኔ እንደውም ግጥሜን እንደ አዝማሪ ባራዳ ሆኜ ብዘፍነው ነው የበለጠ ደስ የሚለኝ። ሙዚቃዊነት ትልቅ የሆነ ቦታ አለው ማለት ነው እና ግጥምን የሚያስብበት መንገድ ተለምዶዊ ከሆነው ስርዓት ማለት ነው፣ የግጥምን የምናስብበት ስርዓት አውጥቶ ለማሰብ የሚሞክር ሰው መሆኑ ግልጽ ነው። ከዛ ሌላ ደግሞ የተለያዩ ስነ ቃሎችን ለምሳሌ ከተለያዩ የኢትዮጵያ ቋንቋዎች የሚመጡ ስነ ቃሎችን፣ ግጥሞችን፣ በኦሮምኛ ደግሞ ወለሎን የመሳሰለውን ይዞ የሚመጣው አዲስ ቅርጽ ይዞ ሲመጣ ምንድን ነው፣ እነዚህን የተለያዩ diverse የሆኑ ብዝሃነት ያላቸው የኢትዮጵያ የማህበረሰብ ክፍሎችን ቅርጽ በየግጥምና የስነ ጥበብ እሳቤና ስነ ውበት ላይ እዛ ላይ አዲስ ነገር ለመጨመር መሞከር ነው። ይሄ በጣም political ነው የሱራፌል የሰጠኝ አንድ ማሳሰቢያ ማለት ነው።
እውነት ነው። አዎ፣ አሁን ጋሽ ጸጋዬ የሚወስዳቸው ነገሮች አሉ።
አዎ በጣም
ቃላት ይወስዳል፣ ትውፊት ይጨምርበታል በግጥሞች ውስጥ።
እውነት ነው፣ እውነት ነው።
አሁን በኦሮሞ ባህል ውስጥ የተለመዱ አቴት በቃ አዎ፣ እና እንደዛ አይነት ነገር ይጨምራል።
አቴቴ ዱብራ ኦሮሞ ለምሳሌ አዎ
የሰለሞንም ደግሞ እውነት ነው።
በጣም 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 ጥሩ ነጥብ ነው እና ያ በጣም political ነው የሚል ነው እና በኋላም
አዎ፣ ብዙ ሰዎች እንግዲህ ከዚህ በፊት ክርክርም ነበር አደለ?
ወደ
Art for art sake የሚለውን ሀሳብ ጥሩ አድርገው የተነተኑትና የተወያዩበት እነ ሰለሞን ናቸው።
አዎ ናቸው።
እና ያንን ብቻ ይይዝና ምናልባት ነጠላ ነው ብሎ የሚያስበው ምናልባት በዛ ምክንያት እንዳይሆን እርባና የለውም አይደለም።
ፖለቲካዊ እርባና የለውም ማለት አይደለም። Art for art sake ም ቢባል እያልሽ ነው አይደል?
አዎ አዎ አዎ።
ማዚ በጣም ጥሩ ነጥብ ነው።
እና ያንን አዎ እሺ
ጥሩ ነጥብ ነው። እንደው አንድ ነገር ብናገር፣ እኔ ሳውቀው እንግዲህ አሁን ሰሞኑን ስለ ሰለሞን ብዙ ይነገር ነበርና እኔ ሳውቀው ይሰራ የነበረው psychotherapist ነበር። እኔ እሱ አልተነገርም። እኔ ሳውቀው እንግዲህ coaching ነው የሚባለው አሜሪካ to in their inner lives ማለት ይሄ ማንም አልተናገረውም።
አዎ አለ እንዳይባል
እና ይሄ ራሱ ደግሞ ፈረንጆችን እኮ ነው ሄዶ እዛ ድረስ ሄዶ የፈረንጆችን ችግር ሰምቶ በዚህ በኩል እንዲህ ብታደርጉት፣ በዚህ በኩል እንዲህ ብታደርጉት እያለ ለረጅም ጊዜ የሰራው psychotherapy ላይ ነው። እንደው ለማነጋገር
ምክር፣ አዎ ምክር፣ አዎ። ወደ ዘበት እልፊቱ እንሂድ።
አዎ፣ ቅድም እንዳልኩት ወለሎታት ላይ ሲመጣ ሰለሞን ይቀየራል። ወለሎታት በ1991 እንደ ኢትዮጵያ አቆጣጠር ትታተማለች።
እንዲሁም አንድ ጥያቄ ነበረኝ። ወደ ዘበት እልፊቱ ሲሄድ ከልጅነት በብዙ መልኩ ተስከንትሯል ሀሳብ ይነሳል። እውነት ነው ለምን የሚል ነበረ። እንግዲህ የያዝኩት ጥያቄ ግን መግቢያውን እስቲ እንየው።
እሺ።
አድማጮች አይቃወሙንም ብዬ አስባለሁ።
አይ።
መስከንተሪያ መስከንተሪያ ከዘበት እልፊቱ የሚጮኸው ድምፅ በእኔ እንደማይወሰን እኔም በዚህ ድምፅ አልወሰንም።
ውብ መግቢያ ነው እንጂ።
በሁለታችንም በኩል የግድ ውጭ የሚቀሩ አሉ። እዚህ ከተሰበሰቡት ወለሎታት ውጭ የቀረውን ድምፅ ለጊዜው ችላ ማለት ነው። ከሚቀሩት ሰለሞኖች ግን ቢያንስ አንዱን መንገድ ዳር ሆነ እቤቱ ቡናውን ፉት እያለ የሚፈላሰፈውን ሰለሞን ከአንባቢ ለማቀራረብ ልሞክር። እያንዳንዱን ወለሎ ወረቀት ላይ ሳሰፍር ጭረቱን እንደ ቡሄ ጅራፍ ከሚሰነጥቀው ንሸጣ የሚያልፍ ዓላማ ኖሮኝ አያውቅም። እዚህ ከተሰበሰቡት በቁጥር የማያንሱ ጠፍተው መቅረታቸው እጅግም የሚያሳዝነኝ በዚሁ ምክንያት ሳይሆን አይቀርም። አልፎ አልፎ ሆዴን የምትበላኝ አንዲት በኤርትራ ነጻነት ማግስት የጻፍኳት ወለሎ ብቻ ናት። አንዳንድ ገጣሚ ወይንም ወለልቱ የጻፈውን በቃል ያስታውሳል። ገብረ ክርስቶስ ደስታ፣ ኮሌጅ ተማሪዎች በነበርን ዘመን ደግሞ ተገኘ ተሻወርቅ እንዲህ ነበሩ። እኔ አላስታውስም። የወለልቱ ምኞትና ተስፋ ይለያያል። የእኔ ሀሌታ ምኞት አንባቢን ከኔ ሀሳብ ለማቀራረብ ሳይሆን ከራሱ ወይንም ከራሷ ንሸጣ ጋር ለማቆራኘት ነው። የኔማ የተጻፈለት አለፈ። ፕሮፓጋንዳ ሲቃጣኝ ደግሞ ይህን መግቢያ ወደሚመስል አጻጻፍ እመጣለሁ። ተቀጥላ ምኞቴ ደግሞ ወለሎ እንዲሰማ እንጂ ከድንጋይ የታነጸ ትርጉም እንዲገኝለት አይደለም። እኔ የምሰጠው ትርጉም አንባቢ በየቤቷ ከሚሰማት ሲልቅ አይታየኝም። ዘበት እልፊቱ ወለሎም ግጥምም የያዘች ይመስለኛል። ስለሆነም ወለሎና ግጥም ከመመሳሰላቸውም በላይ ከቅኔም መዛመዳቸው ግልጥ ነውና የሚለያቸውን አሳጥሬ ልናገር። ቅኔ ወደ አማርኛና ትግርኛ ቢዘምትም በመሰረቱ የግዕዝ ቅኝት ነው። ቅኔ ሲዋጣ የሚቃኘው አብይ ጅማት ቋንቋ ሳይሆን የባለቅኔው ሀሳብ ቀጥሎም የተቀባዩ አእምሮ ይመስለኛል። በቅኔ መልክ ይመለካል፣ እውቀት ይጠቀሳል፣ ሀሳብ ይጠለቃል። ቋንቋ መንኮራኩሩ እንጂ ደምስሮ አይመስለኝም። ቅኔን የሚጸንሰው ምሰጣ መሰለኝ። ኢትዮጵያ በአፍጢሟ ካልተደፋች ገና በ88ቱም ቋንቋ ቅኔን ይማሩታል፣ አይወለዱበትም።
አይወለዱት።
ግጥም ሲዋጣ ስንኝ ይገጥማል፣ ቤት ይመታል፣ ዜማ ያነበንባል፣ ቋንቋ ይፈነድቃል፣ ተረት ይተረታል፣ ታሪክ እልባት ያገኛል፣ ሙሾ ይወርዳል፣ ለፍቅር ግምጃ ይገባል። ግጥምን የሚያረክሰው የአንዳንድ መስመሮች መበላሸት ሳይሆን የሀሳብ ወይንም የስሜት ሀቅ ማጣት ወይንም ለገጣሚው ባይተዋር መሆን ነው። ወለሎ ሲዋጣ ሀሳብ በስሜት ይዋጥና ባለጌ እንደወረወረው ርችት እልፍኝ መሀል ይፈነዳል። የወለሎ ዋና ውበቱ በቋፍ ያለ ሂደቱ መሆኑ ነው። ወለሎ ያነሳሳውን ሁናቴ ወይም ታሪክ ወደ ጎን አድርጎ የሁናቴውን የታሪኩን እንፋሎት ይከተላል። ወለሎ ሲከሽፍ አመድ ከምሱሩ እንደተበላሸ ፈንጂ ቱሽ። ከዚህ በላይ ቅኔን ግጥምንና ወለሎን በመጠኑ ለመለየት የቀረቡት ሀሳቦች የመነጩት ከአራምባ ሆነ ከቆቦ ምንም ልዩነት አያመጣም። ሆኖም የነገርን ምንጭ አለማወቅ እንቅልፍ ለሚነሳቸው አመጣጣቸው ከአራዳ ጊዮርጊስ፣ ከጮታው ጊዮርጊስ፣ ከአዲስ አበባ አዝማሪዎች፣ ከትግራይ እንጉርጉሮ፣ ከጎጃም ዘፈን፣ ከወላይታ ሙዚቃ፣ ከዶርዜ ጥበብ፣ ከወለጋ ጌሬርሳ፣ ከበገና ቅኝት፣ ከሸገር ኦሮሞ ፈረስ ኮቴ ሩምታ፣ ከሸዋ አማራ ዘፈን ተመራማሪ እንቅልፍ እስኪሰምጥ ይቀጥል። አስተያየቴ ከምዕራብ የተዘረፈ ላለመሆኑ ምስክሬ ወለሎንና ቅኔን እንጀራና እንጮቴን የማይበላ በቅርብ ሊያውቃቸው አለመቻሉ ነው። ስለ ሶስቱ ስርዓታት ሳሰላስል ከምዕራብ ያገኘሁት እርዳታ ሳልገፈተር ሳልፈተሽ መለዮ ለባሽ ሳይጮህብኝ ሰርቼ ለማደር እድል ማግኘቴ ነው። ለዚህም በተለይ ለሚኒያፖሊስ ከተማ ከነወርጮ ምስጋና። አሳጥሬም ቢሆን የምችለውን ያህል ማብራራት ከሞከርኩኝ በኋላ ወለሎ የሚል ቃል ለምን ከኦሮምኛ ወደ አማርኛ ሰርጎ ገባ ብሎ የተንኮል ጥያቄ ለሚያጠብቅብኝ መልሴ ቀላል ነው። የዛሬ 3 ወር ተስፋዬ ገሰሰን አጅቤ ለቅሶ ቤት ሄጄ ያገኘኋቸው አዛውንት መንዜ ኮሎኔል እንዳሉኝ ተንኮለኛ ወለጌ ስለሆንኩ ወለሎን ክልል አሳለፍኩ። ፈረንጅ ሃይኩን ከጃፓን ሲዋስ ደንቢዶሎ የራቀው አማርኛ ተናጋሪ እንዲሁም ከጎንደር ዋሽንግተን የሚቀርበው ኦሮሚፋ ተናጋሪ ኬክ ይብላ። አሕዛብ 4 ሚሊዮን ዓመት በተዳቀለበት አማርኛ ጥርሷን ሳትነቅል ከአገውኛና ከኦሮምኛ በተካለሰችበት መሬት የፖለቲካ ድርጅት በተቋቋመ ቁጥር የይለፍ ወረቀት ለማውጣት ጊዜውም ፍላጎቱም የለኝም። በነገራችን ላይ ይህች መድበል ለወለሎነት ሆነ ለግጥምነት የማይበቁ ሾላካ ተልካሾች መያዟን አልጠራጠርም። ለዚህም በባህል ደንብ አፌን ጠመም አድርጌ አንድ ጉንጬንና ከንፈሮቼን በመምጠጥ ያችን የምናቃትን ድምፅ አሰምቻለሁ። የጊዜን መቅረብ ተከናንቦ የሚሾልከውን ተልካሻ ሁላ ለመያዝ አልቻልኩም። ደግሞም ፍተሻ ስለሚዘገንነኝ አንዲት ወለሎ ከምትፈተሽ 10 ተልካሻ መዝለቁን መርጫለሁ። አንባቢስ ምን ሊሰራ አንዲት መጽሐፍ ስለገዛ ተንደላቆ መነጽሩን ሊያስወለውለኝ? ወለጋ ያደገ ጀግናዊ አጎቴ ልጅ ይል እንደነበረው ጠንቃቄ ነው ትእዛዙ። ውጭ አገር ላደጉ ኦሮምኛ አናውቅም ለሚሉ ለምን እንደማያውቁ ባይገባኝም፣ አማርኛ ይቸግረኛል ለሚሉ ለምን እንደሚቸግራቸው ባይገባኝም፣ የዳኝነት ደሞዝ የከፈለኝ ስለሌለ ለመወጫ ያህል 40 ያህል ቃላት ዘበት ላይ እንደ ትርፍ አንጀት ቀጥያለሁ። እነዚህም ቃላት መድብሊቱ ውስጥ ቀጠን ባለ አጣጣል ታትመዋል። አንድ አብይ ሐሳብ መረሳቱ ትዝ አለኝ። መጠሪያ ቃሉ እንጂ ወለሎ ውርዱ ለአማርኛ እንግዳ ሊሆን ላለመቻሉ አንዲት ምሳሌ ልስጥ። ያውና እዚያ ማዶ ቃሪያ በበርበሬ ባደረ እንጀራ ከሸኩሹት። ልጆች ሆነን እነዚህ ሁለት መስመሮች አማርኛ ክፍል ሲነበቡልን እኛም ማስተማሪያችንም ጠፈርን አቋርጦ የመጣ አውሬ የገጠመን ይመስል ተደናግጠን ስንገለፍጥ ትዝ ይለኛል። ተጨማሪ ጥያቄ ካለ ለብስለት መገኘት ዋዜማን እንቃጠርና ሌላ መግቢያ አዘጋጅቼ ልቅረብ። ካልተገኘችም ሌላ ብስለትን ማስመስከሪያ እናገኝ ይሆናል። በተቀረ የቋንቋን ጥራት እንደ ፈረንሳይ አካዳሚ ከሚጠብቁ አካዳሚዎች ያድነን እያልኩ ሰለሞን ደሬሳ፣ ሚኒያፖሊስ ሚኒሶታ፣ ጥቅምት 1991። የጠፉበት ግጥሞች አሉ አደለ? አውሮፕላን ላይ እነሱን ማለቱ መሰለኝ መጀመሪያ ላይ ጠፉብኝ የሚለው፣ እንደ ገብረ ክርስቶስ በቃል ያላስታውስም ወይም እንደ ተገኘ የተሻወርቅ ሲል አውሮፕላን ላይ ትቷቸው የወረደውን ነው አደለ?
አዎ እነሱ ብቻ አይመስሉኝም። ከሌላም ቦታ የሰማሁት ሱራፌልም ያጫወተኝ ነገር በመጨረሻ ጊዜ በተነጋገሩባቸው ጊዜያት The Tone of Silence የሚባለው መድብል አልታተመም ለምሳሌ፣ እና ይመስለኛል እንዳለ ጥራዙ ሳይጠፋበት የቀረ አይመስለኝም። እና በጣም እንደው አንድ ሁለት እኮ አይደሉም፣ ብዙ ነገሮች ይመስሉኛል የጠፉት።
አዎ በጣም
እና ወይንም እንግዲህ አሁን አንዲት ሴት 1969 ላይ አዲስ ሪፖርተር ላይ እሱን review አድርጋ ነበረ። ኢኔስ ማርሻል የምትባል የኃይለ ሥላሴ ዩኒቨርሲቲ ነበር የዛ ጊዜ፣ የዛ editor in chief የነበረች፣ ዋና አርታኢ የነበረች ሴት። እና አሁን እንግዲህ ምናልባት ፕሬስ ክፍል ምናምን ይገኝ እንደሆነ አላውቅምና።
እሷ ጋር ካለ
እንግሊዝኛው ነው።
አዎ በእንግሊዝኛ no
አማርኛዎቹ ግጥሞች
አዎ አማርኛዎቹ
አማርኛውን ብቻ ነው እንዴ የጠየቅሽው ማዕዚ?
አማርኛዎቹ ግጥሞችም ሳይጠፉበት አልቀሩም።
አዎ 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 አዎ
አይ አዎ ገብቶኛል። እንደው ግን መቼም እንግሊዘኛም በፈረንሳይኛም ብዙ ጽፏላ ሰውዬው እና ብዙ ነገር መሰለኝ የጠፉበት።
አዎ ያሳዝናል።
አዎ
ለማንኛውም መግቢያዎቹ የሰለሞን መግቢያዎች ልዩ ናቸው።
በጣም በጣም ልዩ
መስከንተሪያ ያኛው ደግሞ
መስከንተሪያው
እውነት።
እሽቅድምድም ነበር
አዎ በጣም
እሽቅድምድም
እና የወለሎታት ላይ የተቀየረ ይመስላል ስሜ። የተቀየረ ሳይሆን እንደ ጸጸትም አይነት ጸጸት ሳይሆን reflection ምንድን ነው በደንብ ወደ ኋላ ሄዶ ቁዛም
አዎ። ቁዘማ ነው እንዲህ ወደኋላ መመልከት ነው፣ ሀሳብን እንደገና ማላመጥ።
ማላመጥ ከብት እንደሚያመነዥከው
አዎ አዎ ምንዠክ አለው።
ወደ ኋላ ሄዶ ይመለከታል።
አዎ
እና አንዳንድ ግጥሞች ለምሳሌ ታሪክ ነው የሚለው አለ። ገናናው በረሃ ለጸጋዬ ገብረ ጊዜ እንደገና የተገጠመ አለ።
አዎ በጣም በጣም
እዳ የምትለዋ ግጥም አለች። እና እሱ ላይ ስሜ አንዳንድ ነገር ብትናገር፣ በተለይ ታሪክ ነው የሚለው ለእኔ በጣም የኋላውን ተመልክቶ እንዲህ ነበር ነው እንደዚህ ነበር ነው ምን ሆነ አሁን አይነት ነገር ብሎ የሚጠይቅ ይመስላል።
አዎ አዎ በታሪክ ነው በጣም ልዩ። አዎ አዎ። ከዛ በፊት ግን ምናልባት መስከንተሪያው ላይ የተወሰነ ነገሮች አንስተን ግን እንደገና እንመለስበታለን ወደ መስከንተሪያው።
መስከንተሪያው ላይ በል እሺ፣
በጣም ልክ እንደ የማዕድን እንትን ምንድን ነው የሚባለው?
የተዘጋጅቶ እንደቀረበ አዎ
አዎ በጣም ብዙ ነገር ከውስጡ የሚወጣ ነው። የቋንቋ ፍልስፍና በውስጡ አለ። ስለ ግጥምና ስለ ስነ ጽሁፍ የሚያስብበትን መንገድ በደንብ ያስረዳናልና በጣም instructive ነው። ብዙ ነገር አመላካች ይመስለኛል እና ወደ እሱ መመለሳችን ብዙ የሚቀር አይመስለኝም። ግን አንድ ነገር በ1950ዎቹና በ60ዎቹ የጻፏቸው ጽሁፎች ላይ ከዛ የሚቀጥሉ ሀሳቦችም አሉ። ዘበት እልፊቱ ላይ ለምሳሌ አሁን ቅድም መዓዛ እንዳነበበችልን ፈረንጅ ሃይኩን ከጃፓን ሲዋስ ደንቢዶሎ የራቀ አማርኛ ተናጋሪ እንዲሁም ከጎንደር ዋሽንግተን የሚቀርበው ኦሮሚፋ ተናጋሪ ኬክ ይብላ አሕዛብ 4 ሚሊዮን ዓመት በተዳቀለበት አማርኛ ጥርሷን ሳትነቅል ከአገውኛና ከኦሮምኛ በተካለሰችበት መሬት የፖለቲካ ድርጅት በተቋቋመ ቁጥር የይለፍ ወረቀት ለማውጣት ጊዜውም ፍላጎቱም የለኝም የሚለው ነገር ምንድን ነው? የቋንቋ መወራረስ የባህል ኬላ ማለፍን እና መስተጋብር የቋንቋ የባህል መዳበር መሰረት እንደሆኑ ያስረዳናል። ይህንን አስተሳሰቡን ባለፈው እንዳነሳ ነው ስለ ዘመናዊነት ስለ ባህል የሚያስብበትን አስተሳሰብ ይሄ የሚቀጥልበት ሁኔታ ያለ ይመስለኛል። ግን አሁን ኤልሳ እንዳለችው ምናልባት ደግሞ ግጥሞቹ ላይ አንዳንድ ነገሮች እናንብበን ከዛ በኋላ ማንሳት እንችላለን።
ለምሳሌ እኔ በጣም እንትን ያለኝ እኔ በጣም የተመለከትኩት ነገር ልዩነቱ ከበፊት ከጻፉት ጋር ልዩነቱ ከአዲስ ሪፖርተር ላይ የጻፉት Hyphenated Ethiopian ከዛ ደግሞ non sequitur ሲተነትኑ ያለፈው ጊዜም ምን ነው የእኛዎቹን ለምን አይገልጹም እዛ ላይ አሁን ለምሳሌ ትንሽ እንደው እዚህ ሰውዬ ላይ መሰራትም ያስፈልገዋል።
አዎ
ግን በነገራችን ላይ ብዬ ባስቀምጠው ገዳሙ አብርሃ ራሱ ሰምና ወርቅን ሲተች፣ የዶናልድ ሌቪን ሰምና ወርቅ ሲተች በጣም ውብ በሆነ አገላለጽ ነው። ይሄ ሰውዬ 8 ወር መንዝ ተቀምጦ የመንዝ አገር ሰው እውቀት በሰምና ወርቅ ብቻ ያጠቃልለዋል፣ oral ነው በሚል በአፍ ብቻ የሚወጣ ብሎ ያጠቃልለዋል እና የገበሬውን የቀን ተቀን ትግል አንድ ነገር ሳይገልጽ በሰምና ወርቅ ያጠቃልለዋል ብሎ ሲተቸው በጣም ለመጀመሪያ ጊዜ እኔ አሁንም ድረስ አይጻፍም ፈረንጅ ላይ ትችት እንደሱ። ፈረንጅን ብዙ ጊዜ እንዳለን የምንቀበለው የሰጡንን ጥናት ግን ገዳሙ አብርሃ ያኔ በ1969 ሲተቸው በጣም ያስገርማል። ነገር ግን የእኛኑም ሲገልጽ አናየውም። ብዙ ፈላስፎች ይገልጻል እዛ ላይ አይደለም፣ ግን የእኛንም ሲገልጽ አናየውም። እና Hyphenated Ethiopian ም እንደሱ ነው። ሰለሞን ናሱ የጻፉት non sequitur ም እንደሱ ነው። እና እዚህ ታሪክ ነው የሚለው ግጥም ላይ ስንመጣ ይሄንን የሚከልስ ይመስላል፣ የሚያፋልስ ይመስላል። የፊደላትን እድሜ ከስነ ጽሁፍ አቀላቅለን፣ የመላእክቱን ምስሎች ከየአድባራቱ ፍቀን ሽጠን፣ ከሺህ ዘመን በፊት ያሬድ መቀኘቱ ዘይገርም ለ44 ትውልድ መብቃቱ። አላመንም፣ አልሞትንም፣ አልተቃጠልንም፣ አልቀበርንም፣ አልወለድንም፣ አላፋቀርንም፣ ውርደትን አልተቀበልንም፣ አንበቃም ለማዜም። ሱስ ሆኖ ንጂ ከላይ ወደ ታች መቀየስ፣ በፖለቲካ በኢኮኖሚ ብቻ ላንታደስ ይላል። ምኑ ጠፍቶን ምን ጎሎን ሺህ ዘመን ነጻነት ተጋፈፍን ለቱሪስት አጋፋሪ ልንሆን ይላል። እንግዲህ ወደ ራሱ የተመለሰ ይመስላል አይደለም? ወደ ታሪኩ፣ ወደ ቅድም improvisation ለተባለው improvise አሁን ነው ያደረገው አይደል? መሰረቱ ጋር ገብቶ አዲስ አይነት ያገጣጠም ስልት ያወጣል። ስሜ እዛ ላይ ትጨምርበታል።
ከአክሱም እስከ ላሊበላ ምን ተሰራ እያለ ታሪክ ነው።
ታሪክ ነውን እናንብበው ይሆን?
እስቲ እባክህ።
ታሪክ ነው። ከአክሱም እስከ ላሊበላ ምን ተሰራ? ከመስቀል ክብራ መጸለያ እስከ ምንትዋብ ዳስ፣ ሜዳው ባዶ ሊቀር ስንሸልል ስንጫረስ፣ ዘመናትን እንደ ቅራሪ ተግተን ጡብ በጡብ ላይ መዋሉን ከኛው ሚስጥር አርገን ገባን ከጎንደር አዲስ አበባ ሳንግባባ ውሃ ሳንገነባ። ስንቱ የደቡብ ስልት ሲባክን በየሜዳው ተመላልሰን ስንሸጥ ባር ማዶ በተጠነዛው፣ ኮንሶው ኦሮሞው ለቀብር የጠረበውን እንዴት ሳናይ ቀረን? ነገሥታቱ አምባገነን በየአይነቱ ሲፈራረቁብን ለጎረቤት ለባዳ ጥብቅና አልቆምን። ቁመት ያለው ሁሉ እያስደነበረን ጫካ እያቃጠለን እንስታይ ሕፃናት ቆራርጠን ሙስሊም ክርስቲያን ብለን ተዋግረን ለአብርሃም ርዝራዦች ልንቀር ተደፍተን ጤና ብልት በስሙ መጥራት ከብዶን ቋንቋችንን ፈርተን ካባባል ተቆራኝተን ደግሞ መኮፈሱ መሰልጠኑ ማባተሙ ኦሮሞ ገድሎ ሙት ብልት በመስለቡ ስልጣን እንደ ጨበጥን የበታችን ጫንቃ ረግጠን ደፍጥጠን ምዕተ ዓመታት ኢትዮጵያ ኢትዮጵያ ብሎ ነገር ኢትዮጵያውያኑ በየኬላው ስንታሰር በቀፎ መፈክራት ኤርትራ ስትነጠል የእኔን ኢትዮጵያዊነት እንዴት ሊመሰክር ከውጭ ካልመጣ ካልሆነን እውነት ዕውቀት እንመለስ ወደ እናታችን ሆድ እንቀበር ሳንሞት የማያልቅ ጉዳችን መች በዚህ አልቆ ልጠረው ብዬ እንጂ ልቤን እንዳይጫነኝ ተግተልትሎ የፊደላትን ዕድሜ ከሥነ ጽሑፍ አቀላቅለን የመላእክቱን ምስሎች ከየአድባራቱ ፍቀን ሽጠን ከሺህ ዘመን በፊት ያሬድ መቀኘቱ ዘይገርም ለ44 ትውልድ መብቃቱ አላመንም፣ አልሞትንም፣ አልተቃጠልንም፣ አልቀበርንም፣ አልወለድንም፣ አላፈቀርንም፣ ውርደትን አልተቀበልንም፣ አንበቃም ለማዜም ሱስ ሆኖ እንጂ ከላይ ወደ ታች መቀየስ በፖለቲካ በኢኮኖሚ ብቻ ላንታደስ ምኑ ጠፍቶን ምኑ ጎድሎን ሺህ ዘመን ነጻነት ተጋፈን ለቱሪስት አጋፋሪ ልንሆን።
እዚህ ላይ አድማጮቻችን ልብ እንዲሉልን ለሬዲዮ አይመችም ብለን አንድ ሁለት መስመር ቀንሰናል።
ቀንሰናል።
የሰለሞንን አይነት ድፍረት አጥተን ሊሆን ይችላል።
እና ይህ ግጥም ላይ አሁን የሚተች ይመስላል። በፊት የተጻፉትና በፊት ያሰበውን ነገሮች የሚተች ይመስላል። ከሱም ጋር የገናናው በረሃ ላይ አንድ ትንሽ ነገር አለች፣ ለጸጋዬ ገብረ ጊዜ የጻፈው አይደለም።
ኤልሲ፣ በዚች ላይ ግን ትንሽ እንትን እንበል እንዴ?
አዎ፣ እሺ፣
አዎ፣ ምናልባት ከዛ ወደዛ ሜ አንደኛ ቀጣይነት ያላቸው አስተሳሰቦች አሉ፣ ግልጽ ነው።
እሺ።
ለምሳሌ non sequitur ላይ ጦረኛ ህዝቦች ነን የሚል አስተሳሰብ ነበራቸው ሰለሞንና ገዳሙና አሁንም ጦረኞች ነን፣ ጦረኛ ህዝቦች ሆነን የኖርነው የሚለው አስተሳሰብ ለምሳሌ ይቀጥላል። የኢትዮጵያ ረጅም ታሪክ እርባና ላለው እድገት አልረዳንም የሚለው አስተሳሰብም በዚህ ግጥሙ ላይ ይታያል። ለምሳሌ አይደለ ዘመናትን እንደ ቅራሪ ተግተን ጡብ በጡብ ላይ መዋሉን ከኛው ሚስጥር አድርገን የሚለው ነገር አለ። እነዚህን ነገሮች ግን በደንብ አላጠናናቸውም፣ አልመረመርናቸውም አዎ የሚልም ደግሞ እንድምታ አለው።
እውቀትን አዎ እውነት ነው።
በሁለት በኩል ነው እንትን እያለ ታሪካችንን በደንብ አልተረዳንም። ታሪካችን ለእውቀት፣ ለቴክኖሎጂ፣ ለ architecture ወይንም ለኪነ ጥበብ ለመሳሰለው ነገር ብዙ አልረዳንም የሚል አንድ ሀሳብ አለ።
አዎ
በሌላ በኩል ደግሞ የተሰራውንም በደንብ አጢነነዋል ወይ የሚል ነገር አለ። አሁን ለምሳሌ ስንቱ የደቡብ ስልት ሲባክን በየሜዳው ተመላልሰን ስንሸጥ ባህር ማዶ በተጠነዛው ይላል።
አዎ
አሁን በኢትዮጵያ የደቡብ ኢትዮጵያ ክፍል ያለውን ማህበረሰብ ያለውን የባህል ውጤት፣ የቴክኖሎጂ ውጤት፣ የኪነ ህንፃ ውጤት ባለፈው ትዝ ይላችሁ እንደሆነ ስለ ሲዳሞውም ያነሳል።
እውቀት፣ አዎ የሀገር በቀል እውቀት፣
አዎ እነዛን ሁሉ ቁብ አላልናቸውም፣ አላጠናቸውም፣ በደንብ አላጤናቸውም የሚል አስተሳሰብ አለው ማለት ነው።
ቁጭት፣ አዎ
ቁጭት አለው እና አንድ ከዚህ ጋር ቅድም ሱራፌል እኔንና ኤልሳን አሳሰበን ብለን ከተናገርነው ነገር ጋር የተያያዘ ኢትዮጵያዊ እውቀት ሆኖ ግን ለአንዳንድ ለተወሰኑ የማህበረሰብ ክፍሎች ወይንም ባህሎች የሚሰጠውን ቦታ የማያገኝ ባህል አለ ኢትዮጵያ ውስጥ የሚል ጠንካራ አመለካከት አለው ማለት ነው። በተለይ ሰሜናዊ የሆነ ማዕከልና መሰረት ያለው የተሻለ ትኩረት ይሰጠዋል። ሌላው ግን ትኩረትን በደንብ ማግኘት አልቻለም የሚል ስለዚህ የታሪክ አጻጻፋችንንም ነው ምንድነው value የምናደርገው ነገር፣ ምንድነው ዋጋ የምንሰጠው ነገር፣ ኢትዮጵያዊ ነው ብለን የምናምነው ደግሞ የትኛውን ነው፣ hierarchy ወይንም የማበላለጥ ነገር አለን ወይ የሚል ከፍተኛ የሆነ ሂስ የሚሰጥ ይመስለኛል።
አልቻለም። ጀግንነትም ላይ
ጀግንነትም ላይ እንደዚሁ።
ይሄ exceptionalism ብለን የምንለው በቃ የኢትዮጵያ ታሪክ የተለየ ታሪክ ነው፣ ለብቻው የወጣ ነው፣ ቅኝ ያልተገዛ ሀገር ነው ምናምን የሚለውን ከታሪክ ጋር አብረን አያይዘን ሌላ ምንድን ነው ያልሰራ ነው ብለን ማምጣት አለብን ነው።
አዎ አዎ
ከዚህ ጋር ደግሞ ትችት እንዴት ያለመደ ባህል ነው፣ ትችት እንዴት ጥሩ እንደሆነ ተመልክቶ ወደኋላ ተመልክቶ ሰለሞን የሚያሳየን እንግዲህ የኋላውን ተመልክቶ ወደፊት እንዴት ነው የምንሄደው፣ ራሳችንን መተቸት መቻል አለብን ነው።
አዎ
ይሄ ነው ትልቁ አሁን ያንሰን ነገር ይመስለኛል። ትችት እኮ ጥሩም መጥፎም አለው። አሁን ቅድም ከዚህ ላይ ያወጣ ነው ስንኝ በፍራቻ ነው አይደለም?
አዎ አዎ
አዎ
ስለዚህ ያ እኮ መውጣት አለበት፣ መተቸት አለበት ታሪክ እና እንደዚህ አይነት ነገር ነው ይሄም ግጥም የሚያወጣው እንደገና ትችትን ትልቅ ቦታ እንዳለው ነው አይደል?
ትክክል ነው። ትክክል። አዎ እንደገና ደግሞ ስሜታዊነት ያለውን ቦታ ስሜትን መግለጽ መቻል። በቃ አሁን ብዙ ሰዎች እኮ ያነሱታል፣ ብዙ ገጣሚዎቻቸው እሳት አልሆን ወይ አበባ ሲሉ እኮ ይሄ እኮ ነው አይደለ?
አበባ ይላል።
እና በጣም ተመሳሳይነት ያለው አንዳንድ ጊዜ በአመለካከታቸው ውስጥ እዚህ ላይ እንደው አስተውለነው ከሆነ አላመንም፣ አልሞትንም፣ አልተቃጠልንም፣ አልቀበርንም፣ አልወለድንም፣ አላፈቀርንም፣ ውርደትን አልተቀበልንም፣ አንበቃም ለማዜም ይሄንን መናገር መቻል አለ።
ታሪክ ሁሉ ነገር ሆነናል ነው።
ራሳችንን articulate ማድረግ፣ ከእውነት ጋር መጋፈጥ፣ በይሉኝታ ዝም ብሎ መታሰር ብቻ ሳይሆን ከእውነት ጋር መጋፈጥ፣ ያ ድፍረት ያስፈልገናል። ጀግንነት በዛ መልኩ የሚያየዋል ማለት ነው።
አዎ አዎ
ባለፈውም ስለ ልጅነት ላይ ስናወራ ይሄ ድፈሩ እንጂ አለማክበር
እምቢ በሉ
አዎ ስበር ነው።
እምቢ ማለት አንዳንድ ጊዜ ጥሩ ነው፣ ስበር ነው የሚለው አስተሳሰብም ከዚህ ጋር የተያያዘ ነው እና ቀጣይነታቸው ትንሽ interesting
አዎ
ለሞንቱ ነው።
ይመስለኛል።
አሁን አልወለድንም፣ አላፈቀርንም፣ አልታሰርንም፣ አልተገደልንም የሚለው ያያይዘዋል። Humanism ለምሳሌ ስብዕና ይህን ሁሉ ነገር ያያያዘ ነው። አሁን በዓሉ ግርማ ጋር ስንመጣ ኦሮማይ የሚተቸው የደርግን ጊዜ ነው፣ ግን ፍቅር ነው አይደለም?
እውነት ነው
አዎ
በፍቅር ነው የሚመሰረተው። ያንን ባህል ደግሞ መልመድ ማውገዝ ብቻ ሳይሆን አዎ ከውግዘት ጋር ደግሞ ስብዕናም አለ እኮ፣ መኖር
ሰው አዎ
አለ።
አለ፣ መሞት አለ፣ ማፍቀር አለ፣ መውለድ አለ፣ አብሮ መያያዣ አለበት ነው ያመጣው እና እሱም ቁልፍ ነገር ይመስለኛል።
ሰውነት አለ። አዎ
ግን እዚህ ላይ ላይሆን ይችላል። ሌላ ግጥም ላይ ነው መሰለኝ፣ እዚህ ላይ ነው ይሄ ነገር ከውጭ ካልመጣ ካልሆነን እውነት እውቀት የሚለው ነገር ላይ ቅድም ኤልሳ ካነሳሽው ሀሳብ ጋር የሚያያዝ ስለሚመስለኝ ነው። ከውጭ ካልመጣ አንድ ነገር Validation አናገኝ። እንደው በጣም ያስቃል እኮ አይደለ? ሚዲያዎቻችን ላይ የሚቀርቡ ነገሮች ጥምቀት በመጣ ቁጥር፣ መስቀል በዓል በመጣ ቁጥር
በዩኔስኮ የተመዘገበ።
እሱ ብቻ አይደለም። አንደኛ በዩኔስኮ የተመዘገበ፣ ሁል ጊዜ ደግሞ ፈረንጅ ነው እንጂ የሚጠይቁት ጋዜጠኞቹ አይታችኋል?
አዎ፣ ይገርመኛል።
ኦ እንዴት የሚያስደንቅ የባህል አከባበር! ምንድን ነው ይሄ? ምንድን ነው ጥቅሙ?
ለቱሪዝም ለቱሪዝም መሆኑ።
እነሱ ምልሽ የኢትዮጵያ በአማርኛ እኮ ነው የሚያውቀው።
አዎ ገብቶኛል።
አማርኛ ለቱሪዝም ምን ማለት ነው?
እኔም ያናድደኛል። በዓሉን ማየት ፈልጋለሁ በቴሌቪዥን። እነሱን ጥያቄና
Validation ኑ ምንድን ነው? ለምንድን ነው?
አሁን ሁሌ ይገርመኛል። አስቴር አወቀን ውጭ ሄዳ ዘፈኖቿ እንደገና ተመልሰው ሲመጡ ነው። ኃይሌ ገብረስላሴ እንደ ቢቢሲ ያስተዋወቀው ሰው የለም። እውነት ለመናገር ብዙ ጊዜ ወጥተው ሲመለከቷቸው ነው እኛም አብረን የምናያቸው።
አዎ፣ ለራሳችን ዋጋ የምንሰጠው ሌሎች ሰዎች፣ ከኛ ውጭ ያሉ ሰዎች ሲያከብሩት እና validation ሲሰጡት ነው። ሌላም ግጥሙ ላይ ከየአቅጣጫ ለሚመጣ እውቀት እምነት መስገድ አይደለም የሚያስፈልገን። ለምሳሌ ከየአቅጣጫው በተተፋ ትፋቱን ወርቅ ነክረን የሚል አለው። በጣም የሚገርም ንግግር።
በጣም።
ከሌላ ቦታ የሚመጣውን ነገር ብቻ ነው ዋጋ የምንሰጠው፣ የራሳችንስ የሆነው ነገር የሚለው በጣም በጣም ውብ በሆነ መንገድ
ግን እሱ ነገር አሁንም እኔ እንትን ጥያቄ ያለኝ ውጭ ሄደን ማየት አለብን ነው። ይሄንን ነው ውጭ ለመረዳት።
ለመረዳት?
አዎ፣ ይሄንን መረዳት ያለብን እዚሁ እያለን ነው ብዬ ገምታለሁ። አይደለም ውጭ ሄደን ነው ብዙ ጊዜ ለመሰለ ውጭ ከሄድን በኋላ ምንም እንዳልሆነ እናውቀዋለን። ውጭ መሄዱ አይደለም እና በ nostalgia ወይም ወደኋላ በመሄድ አገርህ የሚናፍቅህና የአገርህ እንትን ባህል የሚመጣልህ ውጭ ሆነ ስታየው ነው። Because ውጭ አንደኛ ስደተኛ ነህ፣ ሁለተኛ ዜጋ ነህ፣ ጥቁር ነህ።
ጥቁር ነህ።
ብዙ ውጥንቅጥ አለው ውጭ መኖር። ግን ይሄ የዚህን ሀገር እንቁነት የምናውቀው ውጭ ከሄድን በኋላ ነው። እሱ ነገር እኔ እንትን ይለኛል፣ ያሳስበኛል። እና ይህ ያለ ነው። ይሄን እንዴት እንደምንገናዘበው አላውቅም። ብቻ ይሄ እዚህ ነገር ላይ ብዙ መነጋገር ያለብን ጉዳይ ይመስለኛል። እና በፊትም የገለጽኩት ሰለሞን እዚህ ሲጽፉ እንዲህ አልነበረም የተመለከቱት አይደል? ከውጭ ያለውን
ግን ሄደው የመጡ ነው እኮ፣ ያኔም ሄደው መጥተው ነው።
ሄደው መጥተዋል። ለነገሩ መጥተዋል። ግን አሁን ደግሞ የተራዘመ ጊዜ ኖሮ ያ ሁሉ ጥንቅጥ ሲደርስብሽ ወይኔ የሚል አይነት ነገር ይመጣል አይደል?
ግን መኖርና
ግን አሁን እኔ ያየሽ እዚህ ጋር ትንሽ ልዩነት የሚኖረኝ ምንድን ነው፣ ባለፈው እንዳልኩሽ አሁን ለምሳሌ የሲዳማ በ progress፣ እሱ በእንግሊዝኛ ስለተጻፈ ነው፣ በእድገት ነው ብለን ነው የምናስቀምጠው progress ን በዛ ያንን ሀገራዊ የሆነውን ነገር በማጥፋት ላይ የተመሰረተ እድገት የትም አያደርሰንም እና denigration ይለዋል አይደለ? ቆንጆ ቋንቋ አይደል? የራስን ዝቅ አድርጎ በማየት እሱን በመጨቆን እንዳይወጣ በማድረግ እድገት ማግኘት አይቻልም የሚለው አስተሳሰብ አሁን ብቻ ሳይሆን በፊትም የነበረ ይመስለኛል።
በመድፈቅ
ልክ ነው።
እሱን ለማለት አዎ አልገባ ብሎናል እስከ መጨረሻ።
ግን አልገባ ብሎናል እስከ መጨረሻው።
ታሪክ ነው የምትለው አንዳች ትሆንና እንደገና ይደግማታል። ለምሳሌ አይደል ገናናው በረሃ ላይ ለምሳሌ ስልጡን ነበርንና ማየችን አንብቢያት።
እውነት እውነት ነው።
ስልጡን ነበርንና ጦቢያት አድባራትን ገፍተን፣ ከእምሆቴፕ ከሆመር የአማልክት ስም ተውሰን፣ መልከ መልካም ጠንቋይ ዳፍንት አስገልጠን፣ ላፍላነት ቅዳሴ ጧፍ ሆነን ቀልጠን፣ ከልዝቡ ሸገር ሰማይ ምሕረትን እንደሚሻ ዕጣን ጭሶ ሲዝለገለግ እንጦጦ መርገጫ እንኳን የገጠማት አልታየችኝ እሷ።
ሸገር ይህንንም ወደኋላ ሄዶ እነኚህን ሁሉ አማልክት ከሆሜራ ምተን የራሳችንን
ትክክል። አዎ አዎ አዎ። አሁን ያነሳሽውን ጉዳይ ነው ዋናው ነገር። የራሳችንን ነገር ማየት እንዴት ነው ያልተቻለን? ከራሳችን ዘለን ሌላ ላይ ቂብ የምንለው ነገር ምንድን ነው? ራሳችንን በደንብ መረዳቱ በጣም ተገቢ ነው። ያንን ካልተረዳን በስተቀር የባህል መዳበርን ልናመጣ አንችልም፣ ብልጽግናንም ልናገኝ አንችልም የሚል በጣም ብዙ ጊዜ
በተደጋጋሚ በዚህ በሸገር ካፌ ውይይቶች ላይ ሁሉ ይሄ ነገር ይነሳል። በተለያየ በኪነ ህንፃ ቢባል፣ የልማትን አመለካከትን በሚመለከት ወይም ደግሞ ስለ ኢትዮጵያዊ ብሔርተኝነት በሚነሳበት ጊዜ በእነዚህ ሁሉ ጉዳዮች ውስጥ እዚህ የመጡት ሰዎች ሁሉ ይህንን ያነሳሉ።
እውነት ነው።
እንደው ሌላው ቀርቶ በኪነ ህንፃ አሁን በምንገነባቸው ህንፃዎች እንኳን ብዙ ጊዜ ተነስቶ ያውቃል። የግድ ዱባይ እዚህ መምጣት አለበት ወይ? ሻንግሃይ እዚህ መምጣት አለበት ወይ? ከሀገራችን ህንፃዎችና ከሀገራችን ባህልና የአሰራር እንትን ውስጥ ሊፈልቅ አይችልም ወይ? እንደዚህ አይነት ሀሳብ እንዴት ነው የማይመጣው የሚሉ ጥያቄዎች ይነሳሉ ብዙ ጊዜ። እና አንዳንዴ መቼ ነው ይሄ የሚገባን? መቼ ነው የሚገባን? መቼ ነው ልብ የምንለው? መቼ ነው የምንደነግጠውና አንድ ነገር ማድረግ የምንጀምረው የሚለው ነገር ያሳስባል።
እኔ እዚህ ላይ ሀሳብ አለኝ። ሀሳቤ ምንድን ነው? መቼ ነው የሚለው ጥያቄ ማለት ነው። የትምህርት ስርዓታችን በከፍተኛ ደረጃ መለወጥ መቻል አለበት።
ይቀየር።
እነዚህ ነገሮች በቅጡ መጠናት አለባቸው። የትምህርቱ ክፍል መሆን አለባቸው። አይደለም? ኪነ ጥበብን ስናስተምር፣ ምህንድስናን ስናስተምር፣ የኢትዮጵያ ታሪክን በአጠቃላይ ስናስተምር ያንን የማምጣት ፍላጎት አለ ወይ? Really እውነት በደንብ እኮ የለም እኮ፣ ያስተሳሰብ የለም። እና አንዳንድ ጊዜ ግለሰቦች በራሳቸው ተነስተው እንደዚህ አይነት creative የሆነ ነገር እንዲሞክሩ እንጠብቅባቸዋለን እና ያን ያህል የሚያዋጣ አካሄድ አይመስለኝም።
የአንድ ሰው ሀሳብ ነው የሚሆነው።
የአንድ ሰው ሀሳብ ነው የሚሆነው። እንደገና ደግሞ ይሄንን በምናደርግበት ጊዜ አገራዊ የሆነ እውቀትን በምንጨቁንበት ወይ እንግዲህ አይረባም ብለን እንትን በምንልበት ጊዜ በዛ አገራዊ እውቀት ላይ የተመሰረተ ህይወት ያላቸው አይደል ኑሯቸውን የመሰረቱ ሰዎችንም እንደዚሁ ወደዛ ሂዱ እንደማለት ነው።
ወደ ጎን እንገፋለን።
ይሄ የእውቀት ባህላችንን የወደፊቱን አምጥተን አሁን ላይ እንመስርት በሚል ሀሳብ ብቻ አይደለም፣ ሰዎችንም ነው እንዳለ የሰዎችን የመኖሪያ መንገድ ወይም way of life በአጠቃላይ እውቀታቸው ሙሉ በሙሉ ነው disregard የምናደርገው እና ያለውንም ተጽዕኖና implication ኑን በደንብ የምንረዳውም አይመስለኝም።
እውነት ነው።
ይሄ ቅርብ ደጋግመን ተነጋግረንበታል። በዘመናዊ ትምህርት ላይ ራሱ ዘመናዊ ትምህርት እንደገና መታየት አለበት።
በጣም
ካለበለዚያ አደጋ ላይ ነው የምንወድቀው እና እየወደቅን ነው።
እውነት ነው።
እሱ መታየት አለበት። ከዛ ሌሎች ግጥሞች አሉ አይደለ ሽሜ? ሽሽቱ ከማጠንጠን የሚለው አለ።
ሽሽቱ ከማጠንጠን እናንብበው።
እሺ።
ሽሽቱ ከማጠንጠን። ሙሴ ሲሉን ከነአን ብለን ባዕድ ምድር ናፍቆን፣ ክርስትና ሲሉን አማት በይን ለይሉኝታ መስቀለኛ ስለን፣ መካ ሲሉን ወደ ምስራቅ ተደፍተን ከትምህርቱ ርቀን፣ ዴሞክራሲ ሲሉን ወደ ምዕራብ ብር ብለን ሸምጥጠን መመለስ ሊጠፋን፣ ማርክስ ሲሉን ዳፍንት ተጎናጽፈን፣ ሌኒን ሲሉን ቡሃቃ እግር ስመን ውስጠ እግር ተገርፈን፣ ስታሊን ሲሉን እርጉዝ አስወርደን ሕፃናት አሳርደን፣ ማኦ ኢልሱንግ ሲሉን በቱታ ጥብቆ ከስለን አይበቃ እንዳላረርን፣ መንበርከክን ከጉልበት አላምደን ከየአቅጣጫ በተተፋ ትፋቱን ወርቅ ነክረን፣ ሸለቆ ተራራ እምነትን አሳደን ማንን ልንመስል ጎፈር ያስተኩሰን፣ እንደማይገለጥ ባደግንበት መንደር አይነቃ ይመስል አባኮራን ሰፈር ግንፍሌ አፋፍ ሆነ የሙጥኝ ባልነው ሀገር፣ አታጽናና ያህል የአርሲዋ እመቤት አይበቃ ይመስል ኦዳ ለመጠለል፣ እናድግ መስሎን ያለ ምክንያት ሳንፈቀር፣ በአምላክ ሆነ በሴት ፍቅር ሳንቆስል፣ ጦፈን በፍቅር ሳንቃጠል፣ ከአድባራቱ ሳንፋቀር፣ ሲያበሽቁን ሳንካረር፣ ክህደትና እምነትን በተሳቢ ትንፋሽ ሳናጣምር፣ ጎፍታ፣ ጎይታ፣ ንጉሥ፣ ሞቲ፣ አቤቶ፣ ወላስማ፣ ባህር ነጋሲ፣ ቃዲ፣ ቃሉ፣ ጳጳስ፣ ሊቀመንበር፣ ዶክተር፣ ክቡር እያልን በስም ተቀጥላ ታስረን፣ ያንተ ሎሌ ያንተ ባሪያ ብለን ተንተክትከን ደንፍተን፣ አእምሮና ሕሊናን መቀመጫ ጉንጮች አርገን፣ ከፍቅር ከፍትወት ተጸንሰን ስሜትን ስደት ልከን፣ እኔን ዘለን ከሌላ መታገል ያዋጣ መስሎን፣ ፈረንጅ ካላየን እኛን ማየት አቅቶን በልገሳ ልንጠረቃ ሐቅን በይሉኝታ ልንተካ።
እቺ በጣም ቆንጆ ግጥም
በጣም በጣም አታጽናና ያህል የሩሲያዋ እመቤት።
ምርጥ ናት። የአርሲዋ እመቤት ሁል ጊዜ ሌላ ቦታ ላይ fascination ኣችን ሁሉ ያለው ሌላ ቦታ ነው የሚል ነው።
ሌላ ቦታ ሄደን ቡዲዝም ላይ ነው ምናምን ዮጋ ላይ ነው።
የመሳሰለው
መመሰጥ።
እንደገና ደግሞ የውጩንም ደግሞ ላይ ስንጣበቅ በደንብ ሳናጤነው ነው የምንጣበቀው። እዚህ ላይ አይታችሁ ዴሞክራሲ ሲሉን ወደ ምዕራብ ብር ብለን ሸምጥጠን መመለስ ሊጠፋን ይላል አይደለ? ስለ መካ ደግሞ ሲያወራ ከትምህርቱ ርቀን ወደ ምስራቅ ግን ተደፍተናል። ለይሉኝታ ብዙ ነገር እናደርጋለን፣ ግን ጭብጡ ላይ ብዙ የለንበትም። እሱንም በደንብ እኮ በአግባቡ አልተረዳ ነው። ይሄንንም መረዳት እኮ ተገቢ ነው።
እኮ አይምሮና ሕሊናን መቀመጫ ጉንጮች አድርገን፣ እሷ ቆንጆ ናት።
ገርም ነው።
በጣም።
መቀመጫ ጉንጮች አድርገን አይምሮና ሕሊናን ከፍቅር ከፍትወት ተጸንሰን ስሜትን ስደት ልከን።
እቺ በጣም ልዩ ናት እኮ አይደል?
እሷ በጣም ስሜት፣ አዎ፣
ስሜት ጋር ስሜታችን ጋር ቅርብ አይደል? ያንን ራሱ መረዳት ቅድም ያልሽው ነው እኮ ኤልሲ፣ ስብዕናችን ምልአት ባለው መንገድ እንዳይገለጽ ራሳችንን አቅበናል፣ ራሳችንን ቀንብበናል። ከዛ የሚል ነው እና ራስን የመረዳት፣ አካባቢ መረዳት፣ የውጩንም መረዳትና ከዛ በኋላ የራስን ነገር ማምጣት የሚለውን አዲስ ነገር ማምጣት።
ነገር ማምጣት።
እኮ ስሜት እኮ ስሜት ነው አይደለም? ስሜት ደግሞ ብዙ ነገር አለው። ስቃይ ብቻ አይደለም እኮ፣ ስቃይን ነው የምናወራው። ስቃይ ብቻ አይደለም። ከስቃይ ሌላ አለው። ከስቃይ የሚያመጣው ደግሞ ሌላ desire ወይም ፍላጎት አለ።
ፍላጎት አለ።
ፍላጎቱ ሰላምን ስትፈልግ ፍቅር ትፈልጋለህ፣ ከሰው ጋር በቃ መዋደድ ትፈልጋለህ፣ boyfriend እንዲኖር ትፈልጋለህ። እሱን ያጣምረዋል። የሰለሞን በጣም ውበቱ የሚመስለኝ ግጥሙ ይሄ ነው። ያን ያጣምረዋል። በአንድ ወቅት ላይ እኔ ትዝ የሚለኝ ምንድን ነው፣ እዩ አንድ ኮንፈረንስ አዘጋጅተን የካልሉ ይሄ አሉ አሜሪካን ሀገር የሚሸጡ መጽሐፎች የዲናው መንግስቱ፣ የመዓዛ መንግስቴ፣ የነጋ መዝለቂያ፣ የዲናው ይሄ The Beautiful Ones የሚለው ነው። የመዓዛ ደግሞ Beneath the Lion's Gaze፣ ያኛው ደግሞ
Under the Hyena's
Under the Hyena's Belly።
እና ይህች መዓዛ ስታቀርብ ስለ ደርግ ጊዜ ያደገችበት የዛ ጊዜ ነበርና በ4 ዓመቴ ነው የወጣሁት፣ እንደዚህ በቃ ቤተሰቦች ላይ እንደዚህ አይነት ስቃይ ደርሶ ምናምን ስትል አንዱ ተነሳና ኖረናል እኮ አላት። በዛ ጊዜ ሁሉ ነገርም ቢኖር እስር ቤት ነበርኩ እኔ ራሴ 7 ዓመት ታስሬያለሁ። የእስር ቤት ህይወት ደግሞ እኮ ስብና እኮ አለው፣ ህይወት አለው፣ ሳቅ አለው፣ ጨዋታ አለው፣ ፍቅር አለው፣ ትምህርት አለው እና
ትምህርት አለ።
አይኑካ አለ።
እንዴ
አይኑካ አለ፣ አብሮነት አለ፣ ጓደኝነት አለ።
ይሄን ሁሉ እንዴት ይደመሰሳል ነው። የሰለሞን ግጥም ደስ የሚለኝ ስሜትን፣ ፍቅርን፣ ሰው መውደድ እኮ natural ነው፣ ተፈጥሯዊ ነገር ነው። ያንን ደግሞ ከችግራችን ጋር አብሮ ያዋህደዋል እና ይሄ ብዙዎቻችን የማናረገው ነገር ነው። አሁን ስለኛ ሀገር ችግር እናወራለን እንጂ ስለኛ ሀገር ደግሞ ውይ ዛሬ ደግሞ ፍቅር ይዞኝ መጣሁኝ፣ ውይ እንዴት ደስ ይላል አንል አይደል? እና ይሄ በጣም በጣም እኮ እንትን ነው፣ አስፈላጊ ነው።
በጣም አስፈላጊ
አዎ።
በተለይ ሁል ጊዜ ስለ እኛ ሀገር ከተነሳ መሪር የሆነው ነገር ብቻ ነው። ታሪክም ከሆነ የጦርነቱ፣ የነገስታቱ፣ የምኑ ነው። የፖለቲካ ጉዳይም ከሆነ የጭቆናውና የመገፍተሩ ነገር ነው እንጂ ከዛ ጋር አብሮ ህይወት አብሮ አይነሳም።
አይነሳም።
በተለይ አሁን ቅርብ ጊዜ በፖለቲካ ውስጥ ያለፉ ሰዎች የሚጽፏቸውን ጽሁፎች ስንመለከት እንግዲህ ምናልባት ህይወት ተፈራ ናት ብልጭ ያደረገችው እንጂ
ልክ ነው።
ፍቅርና አብዮት አርጋ ነው።
ፍቅርና
የእሷ እኮ ፍቅርና አብዮት ነው እያለ ብዙ ጊዜ እናወራለን። አብዮት ጥሩ፣ ስለ አብዮት ማውራት ተገቢ ነው፣ ግን ስለ ፍቅር ማውራት ደግሞ ተገቢ ነው አይደል እያልሻለሽ?
በቃ እሱን ነው በቃ።
ምንም ነገር እንዳልነበረ ከጠዋት እስከ ማታ ሰው እንደው በማርክሲዝም እና በሌኒዝም ንባብ ተጠምዶ እንዳሳለፈው አይነት ነገር ሆኖ ይጻፋል።
ተወልዷል እኮ መዓት ሰው በፍቅር
ያለ ማለት ነው። ሰለሞን ከዚህ ይለያል ነው።
ይሄ ከግጥም ፍልስፍናው ጋር ስለ ስሜት የሰለሞን ግጥሞች በስሜት የተሞሉ ናቸው ሙሉ በሙሉ እና ስለ ግጥም ያለውንም ፍልስፍና ከስሜት ጋር አያይዘን ምናልባት አንዳንድ ነገር ብንል ጥሩ መሰለኝ። መስከንተሪያውን ውብ አድርጋ ማዚ ቀደም ብላ አንብባላለች። እዛ ላይ የሚያነሳቸውን ነገሮች ለምሳሌ የገጣሚውና ወይንም የገጣሚዋ ንሸጣ ነው ዋናው ዓላማው አይደለ? ንሸጣ ስሜት፣ የግጥም ዋና ዓላማ ንሸጣ ማንጸባረቁ ነው። የስሜትን እንፋሎት ይላል አይደለ? አንድ ቦታ ላይ መከተሉ ነው። ያንን ካላደረገ ቱሽ ብሎ ይፈነዳል ያለው እንደ ከሸፈ ባሩድ እና ስሜት የሌለው ዝም ብሎ በፕሮፓጋንዳ ብቻ
እንደ ከሸፈ ባሩድ። ከምስሩ እንደተበላሸ ፈንጂ።
ከምስሩ እንደተበላሸ ፈንጂ እና ያ የስሜት እንፋሎት የግጥም ዋና አካል ዓላማ ነው ለእኔ ብሎ ነው የሚያስበው።
ለብዙ ሰው
አዎ። እና ንሻጥ የሚላት እሷን ነው አይደለ? ንሻጥ ብሎ በየጊዜው የሚጠራት። የግጥም ቅኔ ወይንም ወለሎ የምናብ የምሳጤ ውጤት እንጂ የቋንቋ ውጤት አይደለም። ለሰለሞን ቋንቋ ምን ይላል? መንኮራኩሩ ነው፣ ተሸካሚ ነው፣ የስሜት ተሸካሚ እንጂ ስሜትን የሚፈጥር ነገር አይደለም። የእኛ ምሳጤ ነው ስሜትን የሚፈጥረው እና የግጥምና የወለሎ የቅኔን ምልአት የሚያመጣው እሱ ነው የሚል አስተሳሰብ ያለ ይመስላል። በጣም ጥሩ አመለካከት ይመስለኛል። ይሄንን ኋላ ላይ ምናልባት ስለ ስነ ጽሁፍ ስላለው ስለ አፍሪካ የስነ ጽሁፍ ምን አይነት ባህሪ ዓላማ ሊኖረው ይገባል የሚለው ላይ የበለጠ ልንነጋገርበት የምንችል ይመስለኛል።
አለበት። ግጥሞቹ ላይ ሌላ ግጥም አላችሁ?
ሳይኖረን አይቀርም ሌላ ግጥም።
ሌላ ግጥም አድማጮች ማንበብ ያለባቸው እኔ እንኳን በሬዲዮ አልገልጸውም፣ ክቡር ኢትዮጵያውያን የሚለው ነው። የሴት ልጅን እንትን በሁለት በሶስት መስመር ይናገራታል እና እሷን አድማጮች ቢያነቧት ጥሩ ነው። በአንድ ወቅት ላይ እንደው አጋጣሚውን ለመግለጽ ዋሽንግተን እሷን ግጥም ሲያነብ ወንድሙ ነበር አምባሳደር ብርሃነ እና እሷን ያነባል ስንለው ይሄ ሰውዬ እንደው በቃ ከጓደኞቼ ጋር ሊያሳፍረኝ ነው ብሎ፣ ግን ሰለሞን ምንም እንትን አላለም። በጣም ስለሚያምንበት ያችን የሶስት መስመር ግጥም በቃ እንደ normal ነገር ነው ያነበበው እና እሷ መነበብ አለባት ብዬ ገምታለሁ።
ብዙ ጊዜ አዎ፣ ብዙ ጊዜ አዎ፣ ቢያነቧት ጥሩ ነው።
ለአድማጮች።
ልክ ነው። እኛ አሁን የሬዲዮ ቋንቋ ገደብ አለው። ምክንያቱም ብዙ ሰው በአንድ ጊዜ የተለያየ ሰው ሕፃንም አዋቂም አንድ ላይ ስለሚሰማ ይህን ፈልገው ያንብቡት።
ልክ ነው። አዎ ልክ ነው። አይ ይገባኛል።
ግን ምንድን ነው ሀሳቡ? በስሙ መጥራቱ እያሳፈረን ከዛ የበለጠ ጸያፍ ነገር እንሰራለን።
በጣም በጣም።
የሰለሞን ደሬሳና የ1950ዎቹ አቻ ምሁራን የዘመኑ አስተሳሰብ ላይ ትኩረት ያደረገው ውይይት በአራተኛው ክፍል ሳምንት ይቀጥላል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።